ቀን እኮ የለኝም። እግዚአብሔርን የምሬ ነው።
እንዴ ግዴታ የተወሰነበት ነገር ተወስኗል ነው?
ተወስኗል። ቀን የለኝም እያልኩሽ ነው። ዛሬ ራሱ እኔና አንቺ በቃ የመጨረሻ ቀን ሊሆን ይችላል የምንገናኘው ማለት ነው።
አብርሃም የመጨረሻ ውሳኔውን አሳወቀን ማለት ነው። ማለት በቃ ምንም ቢመጣ ምንም ቢፈጠር እኔ ወደኋላ አልልም። አንዴ ጌታን ብሎ እንግዲህ ጌታን አስሬ ጌታን እያለ እየማለ ነው እንግዲህ ጌታን ብዬ ምዬ መቼም ሀሳቤን አልቀይርም እያላት ነው እንግዲህ ሄርሜላን። ስለዚህ ውዶችዬ ያው ምንም ማድረግ አይቻልም። በቃ አምኖ መቀበል ነው። ከዛም በኋላ ደግሞ የሚሆነውን ነገር ማየት። ግን እንደኔ ግን ይሄዳል ብዬ ብዙም እኔ እንጃ ውስጤ ብዙም አላመነም። ማለት የሚሄድ አይመስለኝም። ለምን እንደሆነ ባላቅም ማለት ነው። ምክንያቱም ብዙ ነገሮች ብዙ ሙከራዎች እያደረጉ ነው። ጓደኞቹ ምናምን ሩታም ፓስፖርቱ እየፈለጉ ነው። ፓስፖርቱን ሊወስዱበት ማለት ፓስፖርቱን ሰርቀው ምናምን ሊያስቀሩት ብቻ ብዙ ነገር ነጋሽዬን ምናምን የሩታ እናት ምናምን ብቻ መተው ብዙ ሰው እንትን ብሎ ሊያስቀረው እየሞከረ ነው። እንግዲህ አብርሃም ከዚህ ሁላ ሰው ይሄን ሁላ ሰው ጥሶ አይ አልፈልግም አሻፈረኝ ብሎ ይሄዳል ብዬ አላስብም። ማለት አባቱን በጣም ይወደዋል። በጣም ማለት ነው ከምነግራችሁ በላይ አብርሃም አባቱን ይወደዋል። አባቱ ደግሞ መጥቶ እንዲህ ብሎ እምቢ ይላል ብዬ አላስብም። ለማንኛውም ውዶችዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ያው እንዳያችሁት ነው ማለት አዳዲስ ነገሮች በነ አብርሃም ቤት አይጠፋም። ማለት በየቀኑ አዲስ ነገር፣ አዲስ ጭንቀት፣ አዲስ ነገር ነው የሚፈጠረው። ግን ሆኖም ቀረ ማለት ነው። እግዚአብሔርን የምር ነው። እኔ ምንም አይነት ድንቆሮ እንኳ የሆነ ሰው ሩታ በዚህ ሁኔታ ሆና ትቶ ይሄዳል ብዬ አላስብም። ምንም እንኳ ደነዝ ምንም ማገናዘብ እንኳ የማይችል ሰው እንኳ ቢሆን እንደዚህ አይነት ስህተት ይሰራል ብዬ አላስብም። ምክንያቱም አንደኛ በቃ ሩታ በጣም ደርሳለች እኮ አሁን ስታስፈራ ደግሞ በኢየሱስ ስም እግዚአብሔር ይርዳሽ በእውነት። በዚህ ጭንቅ ውስጥ በዚህ ሁኔታ ውስጥ አብርሃም ጨክኖ ይሄዳል ብዬ እኔ እንጃ። ካረገውም ደግሞ በቃ ሙሉ በሙሉ የሆነ ውስጡ ላይ እንትን ያለ ነገር by the way ያልተጣራ ነገር ላለማውራት ነው እንጂ ማለት አብርሃም ከሀገር የሚወጣበት ምክንያት ልጁ የእሱ አይደለም እየተባለ ነው። እኔ አላቅም እንግዲህ ይሄ ሙሉ መረጃ ስለሌለኝ እኔ እንደዚህ ብዬ ለመናገርም በዚህ ልክም እንትን ለማለት ግን አብርሃም ወደ ውጭ የወሰነበት ጉዳይ ይሄ ነው እየተባለ ነው። ብዙ እንትኖች ላይ መነጋገሪያ ሆኗል። እንግዲህ ግን እንዴት ሊሆን ይችላል ማለት አምኖበት ነው አይደል እንዴ? ከክትትል ቀን ከመጀመሪያ check ካረጉበት ቀን ጀምሮ እኮ በጣም ሲያብድ በጣም ደስ ብሎት ብዙ ነገር እንትን ሲል ነበር። ልጄ ነው ማለት ልጅነቱን አምኖ ማለት ነው። ባይሆን ደግሞ እንዴት የዛኔ እንኳ ይሄ ሀሳብ እንዴት ሆነ ምናምን አይልም ነበረ። ይሄ የጠላት ወሬ ነው ብዬ ነው የማስበው ውዶችዬ። ማለት አንዳንድ ሰው ዝም ብሎ ወይ view ለማግኘት ወይ የሆነ ነገር እንትን ለማለት ዝም ብሎ ስለሚቀበጣጠር ነው ብዬ ነው የማስበው። አላቅም ግን አሁን እየተወራ ያለው እሱ ነው። እንደዚህ ሊያስጨክነው እንደዚህ ሩታ ላይ ወስኖ ሊሄድ የቻለው በዚህ ምክንያት ነው። ግን ደግሞ ይሄ ከሆነ ይሄ ሁላ ጊዜ እንዴት ታገሳት? ይሄ ሁላ ጊዜ እንዴት ለመናት? ይሄ ሁላ ጊዜ ብዙ ነገሮችን አሳልፏል። ለምን ዝም አለ የሚለውን ጥያቄ ነው አይደል? እንዲ ውዶችዬ፣ ሰው በዚህ ልክ እንዲህ የሚጠራጠር ነገር ከሆነ እንዴት ይሄ ነገር ከመጀመሪያ ጀምሮ እንዴት ጥያቄ አላስነሳም ነው የኔ ጥያቄ። አሁን ዛሬ መውለጃዋ ሰዓት ሲደርስ ነው እንዴ እንደዚህ አይነት ነገር የምታመጣው? ሲጀመር ደግሞ እርግጠኛ ባልሆንክበት ነገር ላይ እንደዚህ የውሳኔ ሰው መሆን ይከብዳል። ማለት ነገ አሁን ይሄ ልጅ እኮ መወለዱ አይቀርም። ተወልዶ ሲወጣ እኮ ዲኤንኤ የሚባል ነገር አለ። የዛን የሚያሳፍር ነገር ምንም አይነት ነገር ባታረግ ደስ ይላል። ማለት ከአንተ አይጠበቅም ይሄ ማለት ነው። ባይሆን እንኳ የሆነ እኔ እንጃ፣ ባይሆን ግን እስከ ዛሬ ድረስ እንዴት ዝም አልክ? እንዴት አስችሎክ ዝም አልክ ነው። አይሆንም እኮ እንዴት እንዴ ይሄን ሁላ ነገር እንዴት ችሎ ዝም ይላል ውዶችዬ? ለማንኛውም ግን እሱ የመጨረሻ ውሳኔ ብሎ እንግዲህ ትላንትናም እንዳየነው ለሄርሜላም ዩቲዩብ ከፍቷል ምናምን። እሱ ጥሩ ስራ ነው። እንኳን እንደዚህ ከሱ ጋር ማለት ብዙ በጣም ብዙ አሪፍ አሪፍ ጊዜያትን ያሳለፈ ሰው አይደለም። ለማንም እንኳ ልጅህ ነው እንኳ ብላ ጥላለት ለሄደች ለመቅደስ እንኳ ከፍቶላታል። ማለት አብርሃም በእንደዚህ አይነት ነገር አይታማም። ለብዙ ሰው የስራ እድል የሚፈጥር በጣም ጎበዝ ልጅ ነው። ይሄ ምንም አይገርምም። ማለት እሷም ብትሆን ብዙ ለፍታለች፣ ዋጋ ከፍላለች፣ ከእሱ ጋር ብዙ ተብላለች፣ ብዙ ተሰድባለች፣ ብዙ ሰው ብዙ ስም ሰጥቷታል ሄርሜላ ማለት ነው። ስለዚህ ይሄ ምንም ቢያደርግላት normal ነው ብዬ ነው የማስበው። ግን ይሄ ነገር ካለ እንደዚህ አይነት ጥርጣሬ ውስጥ ከገባህ አንተ አሁን ሄርሜላ ስትመጣ እኮ አልነበረም መውጣት ወይም ደግሞ ይሄ ነገር እንደዚህ ነው ብለህ መናገር። እኔ አንተ ስተናገር አትናገር አላቅም፣ ብቻ ግን ይሄ ነገር ዛሬ ላይ አልነበረም መውጣት የነበረበት፣ ከመጀመሪያ ጀምሮ ነበረ። ከመጀመሪያ checkup ካረጋችሁ በቀን ጀምሮ እንዴት ይሆናል እንዴት ብለህ መጠየቅ ወይም ደግሞ የሆነ ነገር ማድረግ የነበረብህ የዛኔ ነበር እንጂ አሁን ደርሳለች። እንግዲህ ምንም ሆነ ምንም መውለጃዋ ሰዓት ደርሶ እንደዚህ ዝርግፍግፍ ብላ እሷን ጥሎ መሄዱ በጣም ጭካኔ ብቻ አይደለም ይሄ። ከአንድ ከጤነኛ ሰው ውዶችዬ እንደዚህ አይነት ነገር አይጠበቅም። አረመኔነት ነው ምለው እኔ በእውነት ሌላ ቃል ራሱ የሚገልጸው ቃል እንኳ ቢኖርና ብጠቀም ደስ ይለኛል። ምክንያቱም እሷ ካለችበት ነገር አንጻር ምንም ብትሆን ምንም ብትሆን ባይወዳትም ምንም ቢሆን አሁን ላይ አጠገቧ መሆን የነበረበት አብርሃም ነው። አይዞሽ ሊላት ይገባ ነበር ምናምን። ማርክ ማታ ብዙ ነገር ብሏል፣ ብዙ ነገር ተናግሯል። እና ልክ ነው ብዬ ነው የማስበው። ምክንያቱም በቃ ምንም ነገር ቢፈጠር አሁን ላይ ከእሷ ጎን ሆኖ ከዛም በኋላ እኮ ነገሮች ማመቻቸች፣ ነገሮች ማስተካከል ይችሉ ነበረ። በቃ እንደዚህም እንትን ያስወሰነው ጉዳይ ይሄ ይሄ ነው ብሎም ቀስ ብሎ አስረድዷት ምናምንም ከተግባቡ ተግባቡ፣ ካልተግባቡ ደግሞ መለያየትም ይችሉ ነበረ። ግን እኔ እንደዚህ እሷን እንደዚህ በዚህ ልክ እንዲህ ያሳብደህ እንደዚህ የሆነች በመውለጃዋ ሰዓት እንደዚህ ከአንዱ ቤት ወደ አንዱ ቤት ከአንዱ ቦታ ወደ አንዱ ቦታ አንተን ፍለጋ እየተንከራተተች መሀል ላይ ምጧን ቢመጣ እኮ ከባድ ነው የምር። እና ለምን በአንተ ምክንያት የሆነ ነገር እንኳ ብትሆን በአብርሃም ምክንያት እንደዚህ ሆነች መባሉ ራሱ ከባድ ነው። በዛ ላይ ደግሞ መጥፎ ነው። አሁን ያለችበት ሁኔታ እሷ መጥፎ ነው። መውለጃዋ ሰዓት ደርሷል። ደም ብዛት አለ፣ ስንት በሽታ አለ፣ ኮሌስትሮል፣ በጣም ብዙ ነገር እኮ አለ ከእርግዝና ጋር ተያይዞ የሚመጣ ማለት በጭንቀት በድንጋጤ በቃ ሁሌ stress ሁሌ stress ከሆነ ብዙ በሽታዎች አሉ ከዚህ ጋር ተያይዘው የሚመጡ ማለት ነው። ከነዛ በሽታዎች ውስጥ ሁሉ አንዱ እንኳን እንትን ብትል አንተ ምንም አይከፋህም፣ ምንም አይደብርህም። የምር በጣም ነው የሚደብረው አብርሽ፣ እንኳን አንተ እኛ እንኳ አድናቂዎቻችሁ በጣም ነው የሚደብረን። ስለዚህ ብትመለስ ይሻላል። የምሬን ነው። ይሄ ሁላ ሰው ለአንተ ብሎ ነው። ይሄ ሁላ ጓደኞችህም ምናምን በእርግጥ ብዙ ጥፋት አጥፍተው ነበረ የሩታ ወንድሞችም አሁን እነሱ ራሱ ብዙ ነገር እንትን እያለ ነው። በተለይ አቡሻ በቃ መሄድ እንደሌለብህ ምናምን ነገር እነ ብሩክ እነ ምን ጓደኞችም ብዙ ሰው ብቻ ተፍ ተፍ እያለ ነው። ስለዚህ የነዚህ ሰዎች ሁላ ድካም የዚሁ ሰው ሁላ እንትን ለምንድን ነው ማለት ለምን እንደዚህ ታደርጋለህ? ለምን አሰማቸውም? ለምን አታዳምጣቸውም? ማለት ሁሉም ለአንተ ክፉ አይደለም እኮ ሁሉም። ሲጀመር ደግሞ ጓደኞች ማንም ባልነበረ ሰዓት still ሄርሜላ እስክትመጣ ድረስ እኮ ሄርሜላ መታ አጠገብህ ነበሩ፣ አይዞ ሲሉ ነበሩ፣ ሲያበረታቱ ነበረ ምናምን። ስለዚህ ለእነሱ እንኳ ብለህ ገና ላልተወለደው ልጅህ ገና ለማየት እንኳ አትጓጓም ወይ? ያልተወለደው ልጅህ እንኳ ተወልዶ ለማየት እንኳ አትጓጓም ወይ? ማለት ለሱ ስትል እንኳ ብዙ ሰው እኮ በጣም እኮ እየተበደላችሁ ብዙ ነገር እየደረሰባችሁ ብዙ ነገር እየሆናችሁ እኮ ለልጄ ብሎ ሰው ልጅ ከወለደ በኋላ ለልጄ አንዳንድ ሰው አሁን እንትን ሲል ለምን እንደዚህ አታደርጊም? አንዳንዶች እኮ ሰው ላይ መፍረድ ቀላል እኮ ነው። ለምንድን ነው አንቺ ይሄ ባልሽን የማፈችው? ለምንድን ነው እንደዚህ ማታደርጊው? ምናምን ለልጄ ብዬ ነው ይላሉ። ገብቷችኋል? ለሊት ተብሎ አይደለም ይሄ በጣም ብዙ ከዚህ የበለጠ ነገር ራሱ ለሊት ተብሎ ብዙ ነገር ይታለፋል፣ ብዙ ነገር ይቻላል። በቃ ዋጥ ይደረጋል። ስለዚህ አንተ ደግሞ ገና ያላየኸው ልጅህ እንኳ ለማየት አጓጓህም። እውነት ሰው እኮ ሚስቱ እስክትወልድ ድረስ ወልዳ ልጁ እስኪያይ ድረስ እኮ በጣም ነው በኢየሱስ የሚጨንቀው ማለት ነው። እኔ አንተ ምን አይነት እንዴት እንደሆነ አላቅም። አብርሽ ማለት ከዚህ በፊት እኛ እንግዲህ እንደዚህ አይነት ነገር አንተ ላይ አይተንብህ አናቅም። ማለት እንደዚህ ጨካኝ፣ እንደዚህ የውሳኔ ሰው ውስን እንዴ ያኑላ ትዕግስት ከየት ሄደ? በኢየሱስ ያኑላ ነገር በጣም እኮ ታግሰሃታል ሩታ። በጣም ብዙ ጊዜ ደግማ ደጋግማ ስህተት ሰርታ አሁን በእርግጥ ካለፈ በኋላ ስህተት እንደሰራች ምናምን ስህተቷ እየገባት ቢሆንም ግን በቃ እንዴ በስመ አብ እውነት በጭራሽ ማድረግ የለብህም። ማለፍ መታገስ፣ በቃ ነገ እኮ ሌላ ቀን ነው። ነገ እግዚአብሔር አምላክ ምን እንደሚፈጥር ምን እንደሚያደርግ አይታወቅም። ማለት በቃ ነገሮችን አይ ነገ ሌላ ቀን ነው፣ በቃ ህይወት ይቀጥላል እያልክ ነገሮችን ማለፍ ብትችል ደስ ይላል። ከአንተ ደግሞ እንደዚህ አይነት ነገር ማየት እኛ ከብዶናል። ማለት በእንደዚህ አይነት ሁኔታ አንተን ስለማናቅህ፣ አንተ በዚህ አይነት ሁኔታ ስለማናቅህ አሁን ዛሬ ላይ ይሄ ስታደርግ በጣም የሆነ በቃ ምን ልበል surprise ነው የሆነው የምር። ማለት በእርግጥ ብዙ ጊዜ ታግሰሃል፣ አይፈረድብህም። በጣም ታግሰሃል። ግን ያ ትዕግስቱ እንዳለ ሆኖ አንዴ አሁን አንዴ ለአንዴና ለመጨረሻ ጊዜ አንተ ሩታ አብራችሁ ሆናችሁ ቁጭ ብላችሁ በሰከነ አእምሮ ብታወሩ ያለውን ችግር ምናምን ሁሉም ነገር ማለት ነው አውርታችሁ discuss አድርጋችሁ ነገሮቻችሁን ብትፈቱ የተሻለ ነው ባይ ነኝ እንጂ እንደዚህ በአንዴ ውሳኔ ሰው ሆነ እንደዚህ ጨክነህ ከባድ ነው ማለት እሷ ባለችበት ሁኔታ አሁን እኮ ሰው ሁላ ተው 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 የሚልህ አንተ ላይም አንተ ነህ ጥፋተኛ አንተ ነህ ብሎ የሚልህ እኮ ሩታ ያለችበት ሁኔታ ተረድቶ ነው እንጂ ምንም ብታጠፋ ምንም ብታደርግ በቃ ሩታ ያለችበት ሁኔታ ስለተረዳናት ነው እንጂ ሩታ አብርሃም ላይ ምንም አይነት ጥፋት አላጠፋችም እኮ አይደለም። በጣም ብዙ ጊዜ ብዙ ጥፋት አጥፍታለች። ግን አሁን ላይ እሷም ገብቷታል። በቃ አሁን ነው የገባኝ እያለች ነው። ስለዚህ በቃ ምንድን ነው ለአንዴና ለመጨረሻ ጊዜ ይቅርታ አድርገህላት በሰላም በቤታችሁ ውስጥ አብራችሁ ብትሆኑ የተሻለ ነገር ነው ባይ ነኝ እኔ። እንግዲህ ውዶችዬ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። Bye bye።